ትምህርተ ወንጌል ነው የሚሆነው። ወደ ዕለቱ ትምህርት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች ክርስቲያኖች፣ በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የተዋጃችሁ ለክብሩም የተጠራችሁ የመድኃኒታችን ወገኖች ምእመናንና ምእመናት እንደምን ዋላችሁ? እንደምን ሰነበታችሁ? ምንድን ነው ደክሟችኋል? እግዚአብሔርን በደንብ አመስግኑ እንጂ። እንደምን አመሻችሁ? አሜን። አምላካችን ቃሉን እንድንሰማ ይህችን ምሽት ከእሱ ጋር እንድናሳልፍ እንድናመሰግነውም ስለፈቀደ ክብርና ምስጋና ለቅዱስ ስሙ ይሁን። አሜን። ከዛሬው ትምህርት በፊት በመጀመሪያ ይቅርታ ጉንፋን ይዞኛል። በየመሃሉ እንግዲህ ባነጥስ በዚህ ትረዱኛላችሁ። እንደኔ አይነት ወፍራም ሰው እንዴት በቀላሉ ብርድ እንዳጠቃው አላውቅም። ወይዘሮ ያው summer ነው ያለነው፣ ለብርድ አሳልፎ ይሰጣል አልነበረም። ይቅርታ ግን ጉንፋን ይዞኛል። በተቻለ መጠን የዛሬውን ትምህርት አጠር ባለ መልኩ ለመማማር እንሞክራለን። በየሳምንቱ እንደሚነገረው እንግዲህ ይህ የመጽሐፍ ቅዱስ ጥናት ትምህርታችን ሁላችሁም እንደምታውቁት ስብከት ብቻ አይደለም። ለሕይወታችን የሚጠቅመንን ነገር እንማራለን። በዋነኝነት ግን መጽሐፍ ቅዱስን ነው የምናጠናው እና ሁል ጊዜ ስትመጡ ምን ይዛችሁ ኑ ተባብለን ነበር። እስቲ ስንት መጽሐፍ ቅዱስ ዛሬ ያለው? እስቲ መጽሐፍ ቅዱሶቻችሁን አሳዩኝ። አንዱ ኤሌክትሮኒክ የሆነ መጽሐፍ ቅዱስ ሊያሳየኝ ነው በ iPad። እስቲ መጽሐፍ ቅዱስ የያዘ እንዴ ጉድ ነው። አንድ እስቲ መጽሐፍ ቅዱሳችሁን ወደ ላይ እንድታወጡ ነው የፈለግኩት። አንድ እዛ ጋር ያለው አንድ ሰው ብቻ። የሐና የሳሙኤል እናት ሐና መጽሐፍ ቅዱስ ይዛለች። ሌላ ሌላ መጽሐፍ ቅዱስ የያዘ የለም። በጣም ይገርማል። ቃላችሁን አልጠበቃችሁም ማለት ነው። ሁሌ የተፈለገው ሌላ አለ መጽሐፍ ቅዱስ ወደኋላ ሁለት። እኛ ግን በጣም ብዙ ነን። እዚሁ መጽሐፍ ቅዱስን እየገለጥን እየተማማርን ከቃሉ ጋር እንድንለማመድ ነው የተፈለገው። የዚህ ጥናት ዓላማ መጽሐፍ ቅዱስን አታውቁም ማለት ሳይሆን በቤቱ እንድናነበው ይህን የሕይወት ቃል የእግዚአብሔር ቃል ብላው ይላል። ለሕዝቅኤል ከእግዚአብሔር የመጣው ቃል ይህንን ቃል ብላ፣ ለኢያሱ ደግሞ ዘውትር ይህንን ቃል ጠብቀው፣ ስትነሳም ስትተኛም ስትጓዝም አንብበው፣ የምትጫወተው የምታስበው ቃል ይሁን የሚል መልእክት ተነግሮታል። እስራኤላውያን የአምላካቸውን ክብር ቃሉን የሚያስቡበት ምልክትን በግንባራቸው ያስራሉ። የእግዚአብሔር ቃል የዘውትር ምግብ ነው ብለናል። ይህንን የመጽሐፍ ቅዱስ ጥናት ስንጀምር ታስታውሱ እንደሆነ መጀመሪያ ላይ መጽሐፍ ቅዱስ ምንድን ነው ብለን በውሃ እንደሚመሰል በወተት እንደሚመሰል የነፍስ ምግብ እንደሆነ ተምረናል። ስለዚህ በየዕለቱ የምናነበው ነፍሳችን የምትረካበት ምግቧ ሊሆን ይገባል ማለት ነው እና እዚህ መድረክ ላይ ሁለት መጽሐፍ ቅዱሳት ያለው ከሁለቱ አንዱን ፈቃደኛ ለሆነ ሰው እሰጣለሁ። በየመሃሉም ጥቅስ የሚያነብልን ሰው ይኖራል ማለት ነው። መጽሐፍ ቅዱስ ባታመጡ ለመዋስስ ፈቃደኛ ናችሁ? ለመዋስ ፈቃደኛ የሆነ ኧረ ጉድ የተነሳ ሰው የለም። እግዚአብሔር ይስጥልኝ። ይቅርታ ብያለሁ። እንግዲህ ዛሬ ለጉንፋኑ የዛሬ 4 ሳምንት አካባቢ የመጽሐፍ ቅዱስ ጥናታችን አብይ የሆነ ትምህርት ጀምረን ነበር። እዚህ ጋር ያለው screen I think ለሁላችሁም ይታያችኋል ብዬ አስባለሁ። ስለ መሲሁ የተነገሩ ትንቢቶችና ፍጻሜያቸው በሚል አብይ ርዕስ ከዚህ በፊት የታደላችሁ ይሄ note እንደሚያሳየው 8 ርዕሶችን መርጠናል እና እነዚህ ርዕሶችን በተከታታይ እንደምንማር መጀመሪያ ላይ ተነጋግረናል። በዋነኝነት የዚህ አብይ ክፍል ዓላማው ምንድን ነው? የብሉይ ኪዳን መጽሐፍት ከአዲስ ኪዳን መጽሐፍት ጋር እንዴት እንደሚናበቡ ያላቸውን ኅብረትና አንድነት ማሳየት ነው። እንዲሁም የመጽሐፍ ቅዱሳችን ዋነኛው ዓላማ እግዚአብሔር በዚህ ቅዱስ መጽሐፍ የገለጸልንን እውነት መረዳት፣ በልጁ በኢየሱስ ክርስቶስ ያደረገውን የማዳንን ስራ ማወቅ ስለሆነ ወደዚህ የሚያደርሰንን የድህነት ዕውቀት ለማግኘት በብሉይ ኪዳን ስለሚመጣው አዳኝ በትንቢት ምን ተነገረ? ያ ይመጣል የተባለው መሲህ ደግሞ ኢየሱስ ክርስቶስ እንደሆነና ስለ መሲሁ የተነገሩ ትንቢቶች በእርሱ እንዴት ተፈጸሙ የሚሉትን ነጥቦች ለማየት ታስታውሱ እንደሆነ በመጀመሪያው ክፍል መሲሁ ማን ነው ብለን መሲሁ ከማን ዘር እንደመጣ፣ በአንተና በሴቲቱ ዘር መካከል ጠላትነትን አደርጋለሁ ብሎ እግዚአብሔር በከይሲ በእባብ አምሳል ለጠላት ሰይጣን እንደነገረው ጠላትን ድል ያደረገልን ከተባረከው ከአብርሃም ዘር የተገኘው የምድር ነገዶች ሁሉ የተባረኩበት ዘር ከእመቤታችን የተወለደው መድኃኒታችን ኢየሱስ ክርስቶስ እንደሆነ መሲሁ ከማን ዘር እንደመጣ በመጀመሪያው ክፍል ተምረናል። በሁለተኛው ደግሞ መሲሁ ማን ነው በሚለው ክፍል ይሄ መሲህ አዳኝ እንደሆነ፣ ይሄ መሲህ የእግዚአብሔር ልጅ እንደሆነ፣ ስለ እግዚአብሔር ልጅነቱ የተነገረለት መሲህ በአማናዊው መሲህ በተቀባው በንጉሱ በኢየሱስ ክርስቶስ እንደተፈጸመ፣ ነቢይ መሆኑን ሊቀ ካህን መሆኑን ተምረናል። ባለፈው ሳምንት ደግሞ ስለ መሲሁ ልደትና እድገት በነቢያት በቤተልሔም እንደሚወለድ በሚልኪያስ ነቢይ እንደተነገረለት፣ ይቅርታ ሚልኪያስ ሳይሆን ሚኪያስ ምዕራፍ 5 ቁጥር 2 ላይ ይህ በሚኪያስ የተነገረው ትንቢት በቀጥታ በአዲስ ኪዳን ክርስቶስ በተወለደ ሰዓት እንደተፈጸመ፣ ከድንግል ይወለዳል ተብሎ በኢሳይያስ እንደተነገረ ይህ በክርስቶስ እንደተፈጸመ ስለ ልደቱ ስለ እድገቱ እንዲሁም ወደ ግብፅ እንደሚሰደድ ሆሴዕ በተባለው ነቢይ የተነገረው ትንቢት መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ ያ የተወለደው የአይሁድ ንጉሥ የት አለ ብለው የጥበብ ሰዎች ወይም ሰብአ ሰገል የሚባሉት በግዕዝ ቋንቋ ለንጉሱ ክብር እጅ መንሻ ይዘው በመጡ ጊዜ ሄሮድስ ንግስናውን ገልብጦ የሚነግስ ንጉሥ የመጣ መስሎት የቤተልሔም ሕፃናትን እንዳስፈጀ፣ ስለዚህ የራሔል ጩኸት በራማ በአርያም ተሰማ የተባለው ትንቢት እንደተፈጸመ፣ ልጄን ከግብፅ ጠራሁት ይባል ተብሎ የተነገረው ትንቢት ይፈጸም ዘንድ ከእናቱ ከድንግል ማርያም ጋር ወደ ግብፅ የተሰደደው ሕፃኑ ኢየሱስ ይህ ትንቢት ይፈጸም ዘንድ ከግብፅ ተመልሶ ናዝራዊ ይባላል ተብሎ የተነገረው የነቢያት ትንቢት ይፈጸም ዘንድ በናዝሬት እንዳደገ ባለፈው ሳምንት ተምረናል። ዛሬ ደግሞ በአራተኛው ክፍል በዚህ አብይ ንዑስ የምናጠናው የመሲሁን አገልግሎት፣ ስለ አገልግሎቱ ምን ተባለ? አስተውሉ። እንግዲህ አይሁድ ሎቱ ስብሐት ክርስቶስን በመሲህነት አልተቀበሉትም። ስለ መሲሁ የተነገሩት ትንቢቶች በክርስቶስ አልተፈጸሙም ባዮች ናቸው። ገና መሲሁ ይመጣል። ኢየሩሳሌም ብትሄዱ ስትሄዱ አንድ የተዘጋ በር ታያላችሁ። በዚህ በተዘጋ በር መሲሁ መጥቶ ይገባል እያሉ ገና ይጠብቁታል ያልዳኑ ምስኪኖች። ቅዱስ ጳውሎስ ቁጭቱ ለዚህ ነበር፣ ወገኖቼ ይድኑልኝ ዘንድ ይላል። ያስጨንቀው ነበር የወገኖቹ አለመዳን። በመጨረሻው ሰዓት ግን ወደ እምነት እንደሚመጡ በምሳሌ ተናግሯል ለሮሜ ምዕመናን ሲጽፍ። ክርስቶስን መሲህ አይደለም ያሉበት ምክንያት በብሉይ የተነገሩ ትንቢቶች በእሱ አልተፈጸመም ብለው አስበው። በጣም የሚደንቀው ግን እስከ ዛሬ የምናያቸው የብሉይ ኪዳን ትንቢቶች በቀጥታ በክርስቶስ እንደተፈጸሙ ከአሁን በኋላም ለሚቀጥሉት 4 ሳምንታት የምናያቸው የነቢያት ትንቢቶችና ፍጻሜያት በእውነት ስለ ልደቱ የተነገረለት፣ ስለ አገልግሎቱ ዛሬ እንደምናየው፣ ስለ ትምህርቱ፣ ስለ ሕማሙ፣ ስለ ትንሣኤው ድል አድራጊው መሲህ እሱ እንደሆነ በነቢያት የተነገሩ ትንቢቶች በቀጥታ በመድኃኒታችን በኢየሱስ እንደተፈጸሙ፣ ስለሆነም ክርስቶስ ወይንም መሲህ የተቀባ ንጉሥ የሚባለው ስም የሚገባው አማናዊ መሲህ እንደሆነ መጽሐፍ ቅዱስ ይህንን ስለ ክርስቶስ ይመሰክራል። ስለዚህ ዛሬ ስለ አገልግሎቱ ስንማር በዋነኝነት በብሉይ ኪዳን ስለ መሲሁ አገልግሎት የተፈጸሙ ትንቢቶች በአዲስ ኪዳን እንዴት እንደተፈጸሙ በአጭሩ እንመለከታለን። ስለ መጽሐፍ ቅዱስ አከፋፈል ስንማር በሐዲስ ኪዳን ስንት ወንጌላት አሉ ብለናል? ታስታውሳላችሁ? ስንት ወንጌላት ነው ያሉት? አራት። እነዚህም አራቱ ወንጌሎች ጻፏቸው ተብለው በሚታወቁት ወንጌላውያን ስም ተሰይመዋል። የማቴዎስ ወንጌል፣ ቀጥሎ የማን ነው? የማርቆስ ወንጌል፣ የሉቃስ ወንጌልና የዮሐንስ ወንጌል። ሶስቱ ወንጌላት በባህሪያቸው ስትመለከቷቸው በመድኃኒታችን በኢየሱስ ክርስቶስ የሕይወት ታሪክ ላይ ያተኮሩ ናቸው። የዮሐንስ ወንጌል ከሶስቱ ወንጌላት በይዘትም በአቀራረብም ይለያል። ዮሐንስ የመድኃኒታችን የኢየሱስ ክርስቶስ የማዳን ስራ ላይ፣ የአምላክነቱን ምስጢር መግለጥ ላይ ያተኩራል። የመጽሐፍ ቅዱስ ሊቃውንት እንኳን ሶስቱ የማቴዎስ፣ የሉቃስ እና የማርቆስ ወንጌላትን ለይተው Synoptic Gospels ይሏቸዋል ከዮሐንስ በመለየት። የእኛ አባቶችን ታስተውሉ ከሆነ ካህኑ ወንጌል ብሎ ሲያዜም ስለ ሶስቱ ወንጌላት ዘዜነወ ማቴዎስ፣ ማርቆስ፣ ሉቃስ ነው የሚለው። ማቴዎስ፣ ማርቆስ፣ ሉቃስ የተናገረው። የዮሐንስ ወንጌልን ግን ሲያነብ ምን ይላል? ዘሰበከ፣ ዮሐንስ ግን የሰበከው። ኦርቶዶክሳውያን አባቶቻችን በእነዚህ ወንጌላት መካከል ያሉትን ልዩነቶች ተረድተዋል። አሁን እኛ በምናየው ክፍል ደግሞ ከሶስቱ ወንጌላት ከማቴዎስ፣ ከማርቆስ እና ከዮሐንስ ማቴዎስ በተለየ መልኩ በብሉይ ኪዳን ትንቢቶች ላይ ያተኩራል። ለምንድን ነው ሲባል የመጽሐፍ ቅዱስ ሊቃውንት የሚሰጡት መልስ ምንድን ነው? ማቴዎስ ወንጌሉን በ50 ዓመተ ምህረት አካባቢ፣ አንዳንዶች ከማርቆስ ቀጥሎ ነው የጻፈው፣ የማርቆስ ወንጌልን መሰረት አድርጓል ይላሉ። ሌሎች ደግሞ ቀድሞ የተጻፈው ልክ መጽሐፉ ላይ ተራውን ጠብቆ እንደመጣ የማቴዎስ ወንጌል ነው የሚል አመለካከት አላቸው። ወደፊት ወንጌላቱን እያንዳንዳቸውን ስናጠና ዝርዝሩን በስፋት እናየዋለን። አሁን እኔ ግን የፈለግኩት ማቴዎስ ወንጌሉን የጻፈው ከእስጢፋኖስ ሞት በኋላ በኢየሩሳሌም አካባቢ በተለይ ክርስቲያኖች ለመጀመሪያ ጊዜ ክርስቲያን የሚለውን ስም ወዳገኙበት ወደ አንጾኪያ ለተበተኑ አይሁዶች ነው ወንጌሉን የጻፈው። እነዚህ አይሁዶች ከአይሁድ እምነት ወደ ክርስትና የመጡ ሰዎች ናቸው። በእስጢፋኖስ ላይ በተደረገው መከራ እየተበተኑ እስከ ፊንቄ፣ እስከ ቆጵሮስ፣ ቆጵሮስ ደሴት ናት። አሁንም ሳይፕረስ ትባላለች። ግሪክ አጠገብ የምትገኝ ደሴት ናት። ከኢየሩሳሌም እስከ ቆጵሮስ ድረስ እስከ አንጾኪያ፣ አንጾኪያ አሁንም ሶሪያ ውስጥ የምትገኝ መድረክ ናት። ቤተ ክርስቲያኒቷ እስካሁን የአንጾኪያ ኦርቶዶክስ ቤተ ክርስቲያን የሚልን ስያሜ ይዛለች። ክርስትናን ከመቀበላቸው በፊት የአይሁድን እምነት ለያዙ ወይም አይሁዶች ለነበሩ፣ የነቢያትን ትንቢት ለሚያውቁ፣ የአይሁድ መጽሐፍትን ጠንቅቀው ለተረዱ ሰዎች ስለጻፈው ማቴዎስ ወንጌሉን ሲጽፍ በነቢያት ትንቢት እንዲህ ተብሎ እንደተነገረ ማለት ያበዛል። ከነቢያት ትንቢቶች ብዙ ጥቅስ ይጠቅሳል። አጭር ምሳሌ ልስጣችሁ። የማቴዎስ ወንጌልን ከምዕራፍ 1 እስከ ምዕራፍ 3 ያሉትን ሶስት ወንጌላት ብናያቸው እነዚህ ሶስት ወንጌላት ከብሉይ ኪዳን ስድስት ጥቅሶችን ይዘዋል። ለምሳሌ ባለፈው ወንድማችን ዲያቆን ኃይለ ጊዮርጊስ እንዳስተማረ ነቢዩ ኢሳይያስ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ማን ብላ ትጠራዋለች? አማኑኤል ብላ ትጠራዋለች የሚለው ትንቢት ይቅርታ፣ በቀጥታ በክርስቶስ እንዴት እንደተፈጸመ ሲያስረዳ የማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ ምን ብሎ ጻፈ? በነቢይ ከጌታ ዘንድ። አያችሁ፣ በነቢዩ በኢሳይያስ ማለት ነው። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሆነ ይለናል ማቴዎስ 1:22 ላይ። ምዕራፍ 2 ላይ እንሂድ። ስለ ልደቱ ደግሞ ከሚክያስ ትንቢት በጥንቃቄ በመጥቀስ ማቴዎስ ምን ይላል? አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዦች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት። እነማን? ሄሮድስ ስለሚወለደው መሲህ በጠየቀ ጊዜ የአይሁድ ሊቃውንት የሚክያስ ትንቢትን ጠቀሱ ብሎ ነው ማቴዎስ የሚጽፍልን። አሁንም ከሌላው ነቢይ ጠቅሶ ነው የጻፈው ማቴዎስ 2:5 ላይ። እንደገና ቅድም እንዳልኳችሁ በሄሮድስ ምክንያት የቤተልሔም እልፍ በጣም እጅግ ቁጥራቸው የበዛ ሕፃናት በተፈጁ ሰዓት ከነቢዩ ከኤርምያስ ደግሞ ይጠቅሳል ማቴዎስ። አሁንም ምዕራፍ 2 ላይ ነኝ። ምዕራፍ 2 ቁጥር 18 ላይ በነቢዩ በኤርምያስ ድምፅ በራማ ተሰማ፣ ልቅሶና ብዙ ዋይታ፣ ራሔል ስለ ልጆቿ አለቀሰች፣ መጽናናትም አልወደደችም የሉምና የተባለው ይህ ተፈጸመ ይላል። ከስደት በኋላ ጌታ ሲመለስ ሄሮድስ አልፎ አርኬላዎስ በይሁዳ ከነገሰ በኋላ መድኃኒታችን ኢየሱስ ክርስቶስ ወዳደገበት ወደ ናዝሬት መምጣቱን በማመልከት ደግሞ በነቢያት ናዝራዊ ይባላል። አሁን ቁጥር 23 ላይ በነቢያት ናዝራዊ ይባላል ተብሎ የተነገረው ይፈጸም ዘንድ ናዝሬት ወደምትባለው ከተማ መጣ ይላል። ምዕራፍ 3 ላይ በኋላ እናየዋለን። የመድኃኒታችን ኢየሱስ ክርስቶስ መንገድ ጠራጊ ስለነበረው ስለ ዮሐንስ መጥምቅ ሲናገር ከኢሳይያስ ትንቢት ከ40ኛው የትንቢት መጽሐፉ ይጠቅሳል። በነቢዩ በኢሳይያስ ይላል ማቴዎስ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ብሎ በነቢዩ በኢሳይያስ ስለ ዮሐንስ እንደተነገረ በጥንቃቄ ይጠቅሳል። ስለዚህ ዛሬ ጥቅሶችን ስናነጻጽር በሌሎች ወንጌላውያን የተባለውን ከማየት ጋር ማቴዎስ በጥንቃቄ ከነቢያት እንዴት እንደጠቀሰ እንመለከታለን። ስለ መሲሁ በመጀመሪያ ደረጃ የተነገረው የመጀመሪያው ክፍል ትምህርታችን ላይ ይህንን አይተነዋል። በጣም ይቅርታ እንግዲህ ስለ መሲሁ አገልግሎት ኢሳይያስ ምን ብሎ ነበር? እዚህ ላይ ታዩታላችሁ። ትንቢተ ኢሳይያስ ምዕራፍ 61 ቁጥር 1 እና 2 ላይ ምን ተብሎ ተጽፏል? የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምሥራችን እሰብክ ዘንድ እግዚአብሔር ቀብቶኛል፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትን መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ የሚያለቅሱትንም ሁሉ አጽናና ዘንድ። ይሄ በነቢዩ በኢሳይያስ ምዕራፍ 61 ላይ ስለሚመጣው መሲህ የተነገረ ቃል። መሲህ ማለት ምን ማለት ነው አልኳችሁ? በደንብ በሉት። የተቀባ መሺያህ የሚለው የዕብራይስጥ ቋንቋ በግዕዝ መሲህ የተባለው መቀባትን፣ መንገስን፣ መክበርን ያመለክታል። እዚህ ላይ ልብ በሉ። በቀይ የተመለከተው ቃል ለዓላማ አሁን ለተዘረዘሩት ዓላማዎች እግዚአብሔር ቀብቶኛል እያለ ነው መሲሁ። መቀባት የሚለው ቃል ለአገልግሎት መላክን፣ መሾምን ያመለክታል። በነገራችን ላይ የእኛ ቤተ ክርስቲያን የምስጢረ ሥጋዌ ትምህርት ላይ ጥናት ያደረገ አንድ የፈረንጅ ምሁር የእኛ ቤተ ክርስቲያን ሊቃውንት በ15ኛው እና በ16ኛው መቶ ክፍለ ዘመን ኢትዮጵያ ውስጥ የኢትዮጵያን ቤተ ክርስቲያን፣ የኢትዮጵያ ቤተ ክርስቲያን ስላችሁ የኢትዮጵያ ቤተ ክርስቲያን ተብላ ልትጠራ የሚገባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። የሀገሪቷ ብሔራዊ ቤተ ክርስቲያን ስለሆነች ጸሐፊያን የኢትዮጵያ ቤተ ክርስቲያን ሲሉ በቀጥታ ኦርቶዶክሳዊ ቤተ ክርስቲያን ማመላከታቸው እና ቤተ ክርስቲያናችንን ወደ ካቶሊክ እምነት ለመቀየር ከፖርቱጋል የመጡ Jesuits የተባሉ ኢየሱሳውያን ከፍተኛ ጥረት አድርገዋል፣ የኢትዮጵያን ቤተ ክርስቲያን በሮማ መንበር ስር ለማድረግ። ስለዚህ ከካህናቱ ጋር እየተከራከሩ በካህናቱ መካከል ብዙ አለመግባባትን ፈጥረው ነበር። አሁን ወደዚህ ዝርዝር አልገባም። ምናልባት ይህን ወደፊት እንማራለን። እነዚህ የሮማ መነኮሳት ከፖርቱጋል የመጡ ኢየሱሳውያን በእኛ ሊቃውንት መካከል ከፈጠሩት የሚስጥረ ሥጋዌ የተዛባ ትምህርት መካከል ሮማውያኑ በሚጠይቋቸው ትምህርት፣ በሚጠይቋቸው ጥያቄዎች፣ ግራ የሚያጋቡ ነጥቦች የእኛ ሊቃውንት በሁለት ጎራ ተከፍለው ነበር። ሁለት ያልኳችሁ አንደኛው የቅዱስ ቄርሎስን ትምህርት ተዋህዶ የሚባለው ትምህርት የዮሐንስ ወንጌል ምዕራፍ 1 ቁጥር 14ን መሰረት ያደረገው ቃል ሥጋ ሆነ የሚለውን የቅዱስ ቄርሎስን ትምህርት ጥንታውያን ሊቃውንት አባቶቻችን የተዋህዶ ሊቃውንት የያዙትን በተጻረረ መልኩ ቅባትና ጸጋ በሚል ትምህርት የተከፋፈሉ ሊቃውንት ነበሩ። ግማሾቹ እኛ ቅባቶች ነን ብለው ራሳቸውን ጠርተው ክርስቶስ ተቀባ ሲባል ምን ማለት ነው የሚለውን ሐሳብ ይዘው፣ አንዳንዶቹ ተቀባ ማለት በማኅፀን እያለ ተቀብቷል፣ በማኅፀን ሳለ አምላክነትን አግኝቷል። አንዳንዶች ደግሞ የለም የተቀባው በማኅፀን አይደለም በዮርዳኖስ ሲጠመቅ። ጸጋ የሚሉ ሰዎች ደግሞ ቅድመ ዓለም ከአብ ከተወለደው ልደት፣ ድኅረ ዓለም ከእመቤታችን ከተወለደው ሌላ ሶስተኛ ልደት የጸጋ ልጅነት በተጠመቀ ሰዓት አግኝቷል የሚል ለአእምሮ ራሱ የማይገባ እዚህ ዝርዝር ውስጥ አልገባም ብያለሁ ትምህርት አመንጭተው ነበር። በአጭሩ መጨረሻ ላይ ግን ተዋህዶ የሚለው ትምህርት አሸንፎ የቤተ ክርስቲያኒቷ የመጠሪያ ስም እስከ መሆን ደርሷል። እና በእነዚህ የነገረ መለኮት ትምህርት ውይይቶች፣ ጭቅጭቆች ላይ ጥናት ያደረገው ይህ የፈረንጅ ሊቅ ምን አለ? የኢትዮጵያ ቤተ ክርስቲያን ሊቃውንት ስለ ክርስቶስ ንጉሥነት፣ ስለ መቀባቱ ቅባት ጸጋ በመባባል በጣም የሚገርም እስከ ደም መፋሰስ ድረስ ያደረሰ ቤተ ክርስቲያኒቷን ለሁለትና ለሶስት እስከ መከፈል ድረስ ያደረሰ ሙግትና ጭቅጭቅ ለዘመናት አድርገዋል። ይህች ቤተ ክርስቲያን ስለ ክርስቶስ ንግስናና መቀባት በመወያየት ይህን ያህል energy ለምን እንዳጠፋች ግራ ይገባኛል ብሎ ነበር። በጣም የሚገርማችሁ በሚያሳዝን መልኩ እስካሁን ድረስ በዚህ ጉዳይ የሚከራከሩ ሊቃውንት አሉ። ውስጥ ውስጡን በዚህ ስም የሚጠሩ። ወደዚህ ዝርዝር መግባት አያስፈልገንም ብያለሁ። በአጭሩ ግን ክርስቶስ ተቀባ ሲባል በመለኮታዊ ባህሪው ከአብና ከመንፈስ ቅዱስ አንሶ አምላክነት ተሰጠው ወይንም ደግሞ አምላክነትን በተወሰነ ሰዓት አገኘ ማለት አይደለም። ሐሳቡ ያ አይደለም። በመለኮታዊ ባህሪው ከአብና ከመንፈስ ቅዱስ ጋር ወልደ እግዚአብሔር እሩይ እንደሆነ እናውቃለን። የአርዮስ ክህደት በመለኮታዊ ባህሪው ወልድን ፍጡር ማለቱ ነው። በተዋህዶ ደግሞ ሥጋ አምላክነትን አግኝቷል። ስለ ክርስቶስ መቀባት ኢሳይያስ ይህንን ሲናገር፣ የሐዋርያት ሥራ ላይ ደግሞ ሐዋርያት የነቢያትን ትንቢት እየጠቀሱ ለአገልግሎት የተቀባው መሲህ እያሉ ስለ ክርስቶስ መቀባት ሲናገሩ መቀባት የሚለው ቃል ለአገልግሎት መላክን መሾምን ነው የሚያሳይ። ክርስቶስ የሚለው ስም እኮ የመጠሪያ ስም ሳይሆን ስልጣንን የሚገልጽ title ነው። ንግስናውን፣ ቅቡ መሆኑን፣ መክበሩን፣ ለአገልግሎት መላኩን ኢሳይያስ ስለ መሲሁ ሲናገር እግዚአብሔር ቀብቶኛል ካለ በኋላ ቀብቶኛል የሚለው ቃል ለአገልግሎት ልኮኛል በሚል መንፈስ ከተረዳ ነው ለምን አይነት አገልግሎት ነው መሲሁ የተላከው? ይኸው ኢሳይያስ ይመልስልናል። ለድሆች የምስራችን ይሰብክ ዘንድ። ይህ የምስራች ምንድን ነው?
አምላክ ሰው ሆነ።
አምላካችን ሰው የመሆኑ ዜና እውነት ነው፣ የምስራች ዜና ነው። ለእረኞች መላእክት ምንድን ነበር ያሏቸው? መሲሁ እንደተወለደ አዳኝ የተባለው ጌታ ክርስቶስ በነቢያት ትንቢት መሰረት በቤተልሔም እንደተወለደ ሲነግሯቸው ታላቅ የምስራች እነግራችኋለን ብለው ጀምረው፣ የምስራች እነግራችኋለን፣ ጌታ የሆነ ክርስቶስ እነሆ ተወልዷል ነበር ያሏቸው። እነሆ አለ መልአኩ ሲናገር እየፈሩ እየደነገጡ ይሰሙ ለነበሩ እረኞች ሲነግራቸው የሉቃስ ወንጌል ምዕራፍ 2 ላይ እንደምናነበው ከቁጥር 11 ጀምሮ አትፍሩ፣ ዛሬ ታላቅ ደስታ የምስራች እነግራችኋለሁ። ክርስቶስ ሰው የመሆኑ፣ ክርስቶስ ወልደ እግዚአብሔርን ማለት ክርስቶስ የስጋዊ ስሙን ሰው ከሆነ በኋላ ነው አማኑኤል ክርስቶስ ኢየሱስ የዓለም መድኃኒት መድኃኔ ዓለም የተባለ የስጋዊ ስሙ ሰው የመሆኑ ስሙ እና አትፍሩ፣ እሱ ሰው የመሆኑ ምስጢር የምስራች። በአጭሩ ወንጌል የምስራች። ወንጌል የሚለው ቃል ራሱ የምስራችን፣ ብስራትን፣ ደስ የሚያሰኝ ዜናን ነው የሚያመለክተው። ወንጌልን የሚያውጁ ሰዎች እንኳን በኢሳይያስ አንደበት መልካሙን የምስራች የሚናገሩ ሰዎች እግሮቻቸው እንዴት ያማሩ ናቸው ተብሎላቸዋል። ስለዚህ ስለ ጌታ የሚነገረው ነገር ሁሉ የምስራች ቃል። መልአኩ ይህንን የምስራች እነግራችኋለሁ፣ በዳዊት ከተማ መድኃኒት ክርስቶስ፣ መድኃኒት የተባለው መሲሁ ክርስቶስ ብሎ ነው የጠራው። ልብ በሉ፣ ክርስቶስ መቀባቱን ንግስናውን የሚያሳይ ስም ነው ብለናል። መድኃኒት የተባለ ክርስቶስ እነሆ ተወልዶላችኋል፣ ሕፃን ተጠቅልሎ በግርግም ተኝቷል። ሕፃን ተጠቅልሎ በግርግም ተኝቶ ታገኙታላችሁ ነበር ያላቸው። ስለዚህ መሲሁ ከመወለዱ ጀምሮ የምስራች ተነግሮለታል። አገልግሎቱን ሲጀምርም ይህንን የምስራች በማወጅ ጌታ አገልግሎቱን ሲጀምር ምን ብሎ ጀመረ? ልክ እንደ መንገድ ጠራጊው እንደ ዮሐንስ ነስሑ እስመ ቀርበት መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ምን በሉ ግቡ። መንግሥተ ሰማያት ቀርባለች ምን ማለት ነው? አሁንም ዲያቆኑ ይህንን የምስራች ያውጃል። ካህኑ ከማንበቡ በፊት መንግሥተ ሰማያት ቀርባለችና ንስሐ ግቡ ይላል። መንግሥተ ሰማያት ትጓዛለች። ከየት ወዴት ስለመጣች ነው ቀርባለች የተባለ? የንጉሱ የኢየሱስ ክርስቶስ መገለጥ የመንግስቱን መምጣት ያመለክታል። አንድ ንጉስ ንጉሱ ባለበት ንግስናውና ክብሩ አለ። አያችሁ፣ ንጉሱ ክርስቶስ ተወልዶ በምድር ላይ ስለተመላለሰ በኋላ እናየዋለን። ለንጉሱ መንገድ ጠራጊ የነበረው ዮሐንስም ይህን የምስራች እያወጀ ነው የመጣው። መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ እኔ ንስሐን ጥምቀት አጠምቃችኋለሁ፣ ከኔ በኋላ የሚመጣው የበረታው የጫማውን ጠፍር እፈታ ዘንድ የማይገባኝ ግን በመንፈስና በእሳት ያጠምቃችኋል እያለ የሕዝቡን ልብ ለሚመጣው መሲህ ያዘጋጅ ነበር። ስለዚህ ያ የምስራች የወልደ እግዚአብሔር የኢየሱስ ክርስቶስ በመካከላችን የመሆን ዜና፣ መንግሥተ ሰማያት ቀርባለች የተባለው መንግሥተ ሰማያት ንግስና፣ ይሄ ራሱ እኮ ንግስና የሚያመለክት ቃል ነው። በእንግሊዝኛው ቋንቋ Kingdom of God ወይም heavenly kingdom ነው የሚባለው። Kingdom ንግስና፣ አገዛዝ ማለት ነው። ንግስና ባለበት ቦታ ንጉሱ አለ። ንጉሱ ስለተገለጸ፣ ንጉሱ በመካከላችን ስለሆነ፣ ክርስቶስ በመካከላችን እስካለ ድረስ መንግስቱም ከኛ ጋር ነው። አሁንም መንግስት ወደኛ ትምጣ ትገለጽልን። መድኃኒታችን ኢየሱስ ክርስቶስ ወደ ምድር የመጣበት ዋነኛውና ትልቁ ዓላማ የእግዚአብሔርን መንግስት በምድር ለማወጅ ነው። ያቺ በምድር ላይ የመሰረትካት ያወጅካት መንግስት በመካከላችን ትሁን። ሁሌ በጸሎት ጌታ እንዳስተማረን መንግስት ትምጣ እንለዋለን። አንተ በረድኤት ከኛ ጋር ሁን፣ ለዚች ለምንጠብቃት መንግስት የበቃን አድርገን። የእናት ቤተ ክርስቲያን ጩኸት ዮሐንስ ራእዩን ሲደመድም እንዳለው ሁሌም በአረማዊ ቋንቋ እንደተጻፈው ማራናታ የሚል ነው። ይህች ቤተ ክርስቲያን የንጉሱ የክርስቶስ ሙሽሪት ናትና ሙሽራዋ ንጉሱ ክርስቶስ መጥቶ እንዲወስዳት ሁሌም ጌታ ሆይ ቶሎ ና ትላለች። ክርስቶስ ዳግም ሲመጣ የእግዚአብሔር መንግስት ሙሉ ለሙሉ ለእኛ ትሰጣለች። ክብርና ምስጋና ለአምላካችን ይሁን። ያኔ ፍጥረት ሁሉ ለእግዚአብሔር ክብር ይሆናል። የእግዚአብሔር ዓላማ ከዚህ በፊት እንደተማርነው ፍጥረትን በክርስቶስ መጠቅለል ነውና እግዚአብሔር ሁሉ በሁሉ ይሆናል። ይሄ ምስራች የወንጌሉ አገልግሎት ነው። የምስራችን እሰብክ ዘንድ፣ ልባቸው የተሰበረውን እጠግን ዘንድ፣ ብዙዎች አንገታቸውን ደፍተው ለምጻም ቀራጭ ተብለው እየተሰደቡ በኃጢአት የሚኖሩ ሰዎች አይሁድ ግብዞች ናቸውና ኃጢአተኛ ዘማዊ እያሏቸው እየሰደቧቸው ተንቀው ይኖሩ ነበር። ክርስቶስ በመምጣቱ የብዙዎቹን ልብ ጠገነ። ከቀራጮች ጋር አብሮ በላ ጠጣ። ያው ከቀራጮች ጋር ይበላል ይጠጣል ተብሎ እስኪነቀፍ ድረስ ዘማውያን የሚባሉ ሰዎች ያቺ የሉቃስ ወንጌል ምዕራፍ 7 ላይ ታሪኳን የምናነብላት ሴት ስምዖን ወደ ቤቱ ለማስገባት እስኪጸየፋት ድረስ በጣም ያንገላታት ሴት መድኃኒታችን ኢየሱስ ክርስቶስ እግር ፊት ተደፍታ ውድ የሆነውን የአልባስጥሮስ ሽቱ እያርከፈከፈች በፀጉሯ እግሩን እያጠበች ስርየተ ኃጢአትን አገኘች። ጌታ የተቀበላት በሚያስደንቅ የፍቅር ቃል ብዙ ወዳኛለችና ብዙ ኃጢአቷ ተሰረውላታል ነበር የተባለው። ብዙዎቹን በፍቅር የተቀበለ ጌታ ነው። ክብርና ምስጋና ለእሱ ይሁን። ልባቸው የተሰበረባቸው ሰዎች በእርሱ ተጠግነዋል። የተማረኩት ነፃነትን አግኝተዋል። ፍጥረት ሁሉ በዲያብሎስ አገዛዝ ይኖር ነበር።
ሰው የዲያብሎስ ሎሌ ሆኖ ነበር። በመሲሁ ነፃ ወጣ። ለታሰሩት መፈታትን እናገር ዘንድ ልኮኛል። ይህ መቼ ተፈጸመ? ሉቃስ ይነግረናል። ወዳደገበት ወደ ናዝሬት በአንድ ወቅት መድኃኒታችን ኢየሱስ ክርስቶስ በመጣ ሰዓት ወደ ምኩራብ ገብቶ የኢሳይያስን ትንቢት እንዲያነብ ሲሰጡት ክርስቶስ ገልጦ ያነበበው የትኛውን ጥቅስ ነው? ኢሳይያስ 61። ሉቃስ ላይ ምን እንደሚል ተመልከቱ። የኢሳይያስን መጽሐፍ ተረተረ ይላል። በጥንት ጊዜ መጽሐፍት እንደዚህ አይታተሙም ነበር። ማተሚያ ቤት አልነበረም በክርስቶስ ዘመን። ቅዱሳት መጽሐፍት የሚነበቡት በስክሮል ነው፣ በተጠቀለለ። የእኛ አባቶች እንኳን በብራና አይደል መጽሐፍትን የሚጽፉት። በአይሁድ ዘንድ ደግሞ የተጠቀለለ እያንዳንዱ መጽሐፍ እንደምታስቡት በጌታ ዘመን ሁሉም መጽሐፍት እንዲህ ተሰብስበው አልተጻፉ። እያንዳንዱ መጽሐፍ ራሱን ችሎ ነው በስክሮል ተጠቅልሎ የተቀመጠው። የኢሳይያስ ትንቢት ለብቻው፣ የሙሴ የኦሪት አምስቱ ለብቻው። ስለዚህ አሁን እኔ ከኢሳይያስ ትንቢት አንብቡልኝ ብል እንድታነቡልኝ ብፈልግ የምሰጣችሁ ሙሉ መጽሐፍ ቅዱስን ነው። የኢሳይያስን ትንቢት ብቻውን አውጥቼ መስጠት አልችልም። በጌታ ዘመን ግን እያንዳንዱ መጽሐፍ በስክሮል ተጠቅልሎ ተቀምጦ ስለነበር ሰጡት። እስራቱን ፈቶ መጽሐፉን ተርትሮ ከፍቶ ምዕራፍ 61 ላይ የተጻፈውን ሲያነብ ጌታ ምን አለ? የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታትን ለዕውሮችም ማየትን እሰብክ ዘንድ የተጠቁትንም ነፃ አወጣ ዘንድ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። ይህንን አነበበ። መጽሐፉን ድጋሚ ጠቅልሎ ለአገልጋዩ ሰጠውና ጌታ ተቀመጠ። ምኩራብ ውስጥ ነው። ምኩራብ መስዋዕት የማይሰዋበት የጸሎት ቤት ነው። አይሁድ መስዋዕት የሚሰዉት በቤተ መቅደስ ብቻ ነው፣ ያው በኢየሩሳሌም ባለ። በሚያሳዝን መልኩ ሰሎሞን ያነጸው ቤተ መቅደስ ተደጋጋሚ ፈርሶ ለመጨረሻ ጊዜ በ70 ዓመተ ምህረት ፈርሶ ቤተ መቅደሱ የነበረበት ስፍራ አሁን ትልቅ መስጊድ ነው ያለው። ኢየሩሳሌም ስትሄዱ ይህም አንድ የሚያሳዝን ነገር እና ምኩራብ ውስጥ በነበረው አገልግሎት መሲህነቱን የሚያመለክተውን የነቢዩን ቃል አንብቦ ጌታ ቁጭ አለ። ብዙዎች በመደነቅ ያዩት ነበር። በ12 ዓመቱ ታስታውሳላችሁ። የ12 ዓመት ብላቴና እያለ ጌታ ከሊቃውንት መካከል ተቀምጦ ጥያቄ እየጠየቃቸው ባነጋገሩ ይደነቁ ነበር። እንዲህ የዚህ ልጅ እውቀት እያሉ አምላክ መሆኑን ስላላወቁ። በዚህ ጊዜ ደግሞ መሲህነቱን በግልጽ ነው ያወጀው። ከዚህ በፊት አይተናል። ለሳምራዊቷ አሁን የምትለኝን መሲሁ ሲመጣ ይነግረናል ስትለው የሚናገርሽ እርሱ ነው ነበር ያላት። መሲሁ እኔ ነኝ ማለቱ ነው። ዛሬ ደግሞ መሲህነቱን እንዴት እንደገለጸ ተመልከቱ። ካነበበ በኋላ ጌታ ምን አላቸው? ዛሬ ይህ መጽሐፍ፣ ይህ የነቢዩ የኢሳይያስ ትንቢት ማለቱ ነው። ይህ መጽሐፍ በጆሮአችሁ ተፈጸመ ማለት በነቢዩ በኢሳይያስ አንደበት ቀብቶኛል፣ ለድሆች የምስራችን፣ ለታሰሩት መፈታትን፣ ልባቸው የተሰበሩትን መጠገንን፣ የእግዚአብሔርን ዓመት አውጅ ዘንድ ቀብቶኛል የተባለልኝ መሲህ እኔ ነኝ ማለቱ ይሄ ተፈጸመ አላቸው። ገብቷቸዋል አይሁድ ክርስቶስ ምን እንዳለ። ምን እንዳደረጉ ታውቃላችሁ? ምንድን ነው የሚለው ቀጥሎ ያለው? በጣም ያሳዝናል። መሲሁ እሱ እንደሆነ ሲነግራቸው ተቆጡ። እንዴት ይህ መሲህ ሊሆን ይችላል ብለው እነሱ የሚጠብቁት መሲህ ከሮማውያን አገዛዝ ነፃ የሚያወጣቸው በጦር በኃይል የሚመጣ ነው። ይህ መሲህ ግን በትህትና ነው የመጣው። ቤተልሔም በከብቶች በረት ነው የተወለደው። ደግሞ እናቱን እናቃት የለ እንዴ?
ብለው እመቤታችን በትህትና ታገለግል የነበረች ቅድስት ናት። ከዮሴፍ ጋር እንዳደገ ያውቃሉ። አብረውት ያደጉ ወንድሞች አሉ፣ ዮሳ፣ ያዕቆብ፣ ይሁዳ የሚባሉ። እንዴት ይሄ መሲህ ሊሆን ይችላል ብለው ሉቃስ ሲጽፍልን ምንድን ነው የሚለው? በተለይ ቁጥር 22 ላይ ጌታ ይህን ካነበበ በኋላ ይህ ቃል ተፈጸመ ሲላቸው ይሄ ዮሴፍ ልጅ አይደለም እንዴ? እንዴት አንዳንዶች ከሚናገረው ከአንደበቱ ማማር ከጸጋው ቃል የተነሳ ሲያደንቁ፣ ሌሎች ግን በጣም በቁጣ ተሞልተው ከምኩራባቸው ይወጣ ዘንድ ጠየቁት ይህንን መሲህ። ሌላም የነገራቸው ነገር ነበር። መሲሁ እሱ እንደሆነ በሚያስረግጥ መልኩ ባለመድኃኒት ሆይ ራስህን አድን ትሉኛላችሁ ብሎ በሚሰቀልበት ሰዓት በእርሱ ላይ እንዲህ እያሉ እንደሚዘባበቱም ሲነግራቸው በተለይ ቁጥር 28 ላይ ከክርስቶስ የተነገረውን ቃል ሰምተው ቁጣ ሞላባቸው ይላል ሉቃስ። በቁጣ ተመልተው ከመቅደስ አወጡት። ወደ ከተማው ጫፍ ተራራ ላይ ወጥተው ከተራራ ወርውረው ይገድሉት ዘንድ ፈለጉ። አለ ሰዓቱ ግን የኛ መሲህ አይሞት። መሲሁ የሚሞተው ስለኛ የቤዛነትን ስራ ሰርቶ ተሰቅሎ በመስቀል ላይ እንጂ እነሱ ባሰቡት መልኩ አልነበር። ጊዜው ስላልደረሰ ተራራ ላይ አውጥተው ይህንን መሲህ ይህንን መድኃኒት ያስወግዱት ዘንድ ጭካኔያቸውን ተመልክቶ አይሁድ እዚህ ድረስ ክፉዎች ናቸው። አዳኛቸውን አሳልፈው የሰጡ ልባቸው እየደነደነ አረመኔዎች፣ ይቅርታ ለቃሉ፣ መሲሁ እኔ ነኝ ባላቸው ተራራ ላይ አውጥተው ይህንን የሕይወት መድህን ወርውረው ሊገድሉት። ሉቃስ ምንድን ነው የሚለን? በመካከላቸው አለ። ቢያውቁት ተአምራቱን አሳይቷቸው ነበር። የትኛው ተራ ሰው ነው ሰዎች ሊወረውሩት ሲፈልጉ በመካከላቸው ማለፍ የሚችል? ይሄ የአምላክነቱን ክብር የሚያሳይ ይሄ አይሁድ በተአምራት የሚያምኑ ሰዎች ናቸው። ጳውሎስ አይሁድ ምልክትን ይሻሉ ነው ያለው። ግሪኮች ደግሞ የጥበብና የእውቀት ሰዎች ናቸው። እኛ ግን የተሰቀለው ክርስቶስን እንሰብካለን። ተአምራት አይተው ነበር። ለማመን አይፈልጉም እንጂ ቢፈልጉ ስንት ተአምራት ነው ክርስቶስ ያደረገው። ድውያንን ሲፈውስ፣ ዓይን ሲያበራ፣ ጎባጣ ሲያቀና፣ ለምጻም ሲፈውስ፣ ጭራሽ ጲላጦስ ዘንድ የከሰሱት ምን ብለው ነው? በሰንበት ድውይ ፈወሰ ብለው። በተአምራቱ አምነው በእውነት መሲሁ ሲመጣ እኮ ተአምራትን ያደርጋል፣ በነቢያት ተደርጓል፣ ሕዝቡን ይፈውስ ዘንድ ነው የተላከው፣ ልባቸው የተሰበረውን ይጠግናል፣ በዲያብሎስ እስራት የተሳሰሩትን፣ ጋኔን የሚያንፈራፍራቸውን፣ አረፋ የሚያስደፍቃቸውን በስልጣን ጋኔኑን ዝም በል ውጣ እያለ እየገሰጸ ያድናል ብለው እንደማመን ጠማሞች ናቸውና አጣመው ክስ አቅርበው በሰንበት ድውይ ፈወሰ፣ ትእዛዛችንን ሻረ፣ ቤተ መቅደሱን አፈርሰዋለሁ አለ ብለው ጲላጦስ ዘንድ ከሰሱ። የመድኃኒታችን ክስ ይሄ ነበር። ይህ ቃል ግን በትክክል በመሲሁ በኢየሱስ ክርስቶስ ተፈጽሟል። ክብርና ምስጋና ለአምላካችን ይሁን። ቀጥሎ አሁን በዋነኝነት አገልግሎቱ ምን ነበር የሚለውን ያየን። በኢሳይያስ ትንቢት የተነገረው በክርስቶስ እንደተፈጸመ ሁሉ ሶስት የነቢያት ትንቢቶች ይሄ የሚመጣው መሲህ የአዋጅ ነጋሪ እየተነገረለት፣ መንገድ ጠራጊው ስለሱ እየመሰከረለት የሚመጣ መሲህ እንደሆነ ኢሳይያስና ሚልክያስ የተባሉ ነቢያት ተንብየዋል። እነዚህ ሶስት ጥቅሶች በተከታታይ የምናያቸው ተያያዥነት ስላላቸው በዋነኝነት የሚመጣው መሲህ መልእክተኛ ወይንም አዋጅ ነጋሪ ማን እንደነበር ነቢያቱ እንዴት አስቀድመው እንደተናገሩና ይህ በክርስቶስ እንዴት እንደተፈጸመ ነው የምናየው።
በመጀመሪያ ደረጃ ኢሳይያስ፣ አሁንም ኢሳይያስ ምዕራፍ 40 ቁጥር 3 ላይ የምናነበው ቃል ምን ይላል? የአዋጅ ነጋሪ ቃል፣ የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ሸለቆው ከፍ ይበል፣ ተራራውና ኮረብታው ሁሉ ዝቅ ይበል፣ ጠማማውም እንዲሁ ይቃናል፣ ስር ጉጥጓጡም ሜዳ ይሆናል፣ የእግዚአብሔርም ክብር ይገለጣል፣ ሥጋ ለባሹም ሁሉ በአንድነት ያየዋል። ምኑን? ሥጋ ለባሽ ሁሉ የተገለጠውን የእግዚአብሔርን ክብር ያያል። ያ የእግዚአብሔር ክብር ማለት ክርስቶስን የክብሩ ሙላት ይለዋል ሐዋርያው ቅዱስ ጳውሎስ። የእግዚአብሔርን አምሳል የእሱ image ወይንም አምሳል ነውና የእግዚአብሔርን የክብሩን ሙላት በክርስቶስ አይተናል። ኢሳይያስ ሥጋ ለባሽ ሁሉ የእግዚአብሔርን ክብር ያያል፣ የእግዚአብሔርን ክብር ይገለጣል ብሎ እንደተናገረ ይህ በክርስቶስ ተፈጸመ። ስለ ክርስቶስ አዋጅ እየተናገረ የሕዝቡን ልብ ለመሲሁ ያዘጋጀለት ሁላችሁም ታውቁታላችሁ። መንገድ ጠራጊው ማን ነው? ኧረ በደንብ በሉት። መጥምቁ ዮሐንስ። በተለይ በነቢያት የተነገረውን ትንቢት በቀጥታ ቃል በቃል ማቴዎስ ይጠቅሳል ብያቸዋለሁ። ሉቃስ ስለ ዮሐንስ አገልግሎት ሐና፣ ቀያፋ የተባሉ ሊቀ ካህናት በዚህ ስልጣን በነበሩበት ሰዓት የእግዚአብሔር ቃል ወደ ዘካርያስ ልጅ ወደ ዮሐንስ በምድረ በዳ መጣ ብሎ በምድረ በዳ የሚናገረው የአዋጅ ነጋሪ ቃል የተባለው ይህ የዮሐንስ አገልግሎት መሆኑን ሲጠቅስ ምን አለ ሉቃስ? በነቢዩ በኢሳይያስ ቃል የጌታን መንገድ አዘጋጁ፣ ጥርጊያውን አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ። ይህ ድምፅ ምን አይነት ድምፅ ነው? አዘቅት ሁሉ ይሙላ፣ ተራራውና ኮረብታው ዝቅ ይበል፣ የሕዝቡ ልብ ይዘጋጅ ማለት ነው። ጠማማ ልብ ካለ ያ ጠማማ ልብ ይስተካከል። እንደ ኮረብታ በትዕቢት ያበጠ ልብ ካለ እሱም በትህትና ዝቅ ይበል። እንደ ሸለቆ ተስፋ የቆረጠ፣ ተስፋ መቁረጥ መቼም ለሰው ልጅ በጣም አደገኛ ነገር። አንድ ሰው ተስፋ ከቆረጠ የሚያደርገውን አያውቅ። በጣም አሳዛኝ ደረጃ። ተስፋ የቆረጠም ካለ እንደ ሸለቆ ዝቅ ያለ በጣም down የሆነ ልብ ካለ እሱም ከፍ ይበል። የሕዝቡን ልብ የሚያረሰርስ የሕዝቡን ባዶነት የሚመላ መሲህ መጥቷል። እንዲህ እያለ የአዋጁን ቃል ያወጀው ማን ነው? ዮሐንስ። ማቴዎስ ሲጽፍ ምን ይላል? ዮሐንስ መጥምቅ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ በይሁዳ ምድረ በዳ እየሰበከ መጣ ካለ በኋላ ጥቅሱ እዚህ ላይ ተጽፏል። የማቴዎስ ወንጌል ምዕራፍ 3 ቁጥር 3 ላይ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ይህ ነውና። በማን የተነገረለት? በኢሳይያስ። ስለ መሲሁ ይሄ ተነግሮ ነበር። መሲሁ መንገድ ጠራጊ እንደሚያስፈልገው፣ የአዋጅ ነጋሪ ቃል ቀድሞት እንደሚመጣ። በጣም የሚደንቀኝ ነገር ልንገራችሁ። በትውፊቷ ፍጹም መጽሐፍ ቅዱሳዊት የሆነችው ኦርቶዶክሳዊት ቤተክርስቲያናችን ፈረንጆች liturgical year ብለው የሚጠሩት፣ እኛ ይህ የምህረት ዓመት ነው ብለን ስናውጅ፣ ቤተ ክርስቲያን የአምልኮ ስርዓቷን ስትጀምር መስከረም 1 ቀን የዓመቱን ቀን መጀመሪያ በማን ስም ነው የሰየመችው? በዮሐንስ። አያችሁ ከመጽሐፍ ቅዱስ ጋር እንዴት እንደሚገናኝ። ይህንን ቀን ርዕሰ አውደ ዓመት ብላ ወንጌል የሚጀምረው በዮሐንስ ስብከት እንደሆነ ኦርቶዶክሳዊት ቤተ ክርስቲያናችን የዓመቱ የአምልኳን ስርዓት liturgical year የሚባለው በዮሐንስ አገልግሎት ጀመረች።
ርዕሰ አውደ ዓመት ብላ የዮሐንስን ስብከት የዮሐንስን ትምህርት እያስተማረች መስከረም 1 ቀን በዓመት ውስጥ የሚውሉትን አጽዋማት በዓላት እያወጀች እንደ ዮሐንስ የአዋጅ ነጋሪን ድምፅ እያሰማች ወትባርክ አክሊለ ዓመተ ምሕረትከ የዓመትህን አክሊል ትባርካለህ እያለች ከዳዊት መዝሙር እየሰበከች ዮሐንስ ለጌታ የወንጌል አገልግሎት መንገድ ጠራጊ እንደሆነ ይሄ መስከረም ላይ የምናስበው የዮሐንስ አገልግሎት ህዳር፣ ታኅሳስ፣ ጥር ላይ ለሚታሰበው ዘመነ አስተርእዮ ለሚባለው ስብከት ብለን ጌታ ከሰማይ መወለዱን፣ ከሰማይ መውረዱን፣ ከድንግል መወለዱን፣ እንደገና በልደቱ በቤተልሔም መወለዱን፣ በጥምቀቱ መጠመቁን፣ በጥምቀት የሥላሴ ምስጢር መገለጡን አስተርእዮ ወይንም ከግሪኩ የኛ አባቶች ኤፒፋኒያ የሚለውን ቃል ወስደው መገለጽ revelation ማለት ነው በእንግሊዝኛ። የማዳን ስራው የተገለጸበትን ዘመን የምናስብበት ዘመነ አስተርእዮ የሚባለው ጊዜ ከመምጣቱ በፊት በዮሐንስ ስብከት ዓመተ ምሕረቱን ከፈተች። ታዲያ እንደ ኢትዮጵያ ኦርቶዶክሳዊት ቤተክርስቲያን መጽሐፍ ቅዱሳዊ የሆነ ቤተክርስቲያን አለ? እኔ ይህንን ያልተረዱ መናፍቃን በጣም ከሚያበሽቁኝ በጣም ከሚያናድዱ ነገሮች መካከል አንዱ የኢትዮጵያ ቤተክርስቲያን መጽሐፍ ቅዱስን አትሰብክም፣ መጽሐፍ ቅዱስም አታውቁም እያሉ ሲናገሩ የሚገልጹት ነገር ቢኖር በአጭር ቃል ለመግለጽ አላዋቂነታቸው ወይንም ቤተ ክርስቲያኒቷን አያውቋትም፣ አሊያም መጽሐፍ ቅዱስ እንዴት በስርዓት አምልኮ እንደሚገለጽ አያውቁም። መጽሐፍ ቅዱስን የእኛ ቤተ ክርስቲያን የምትገልጸው እንደነሱ ጥቅስ በመሸምደድና ቃላት በማነብነብ ሳይሆን በአምልኮ ነው። ስለ ማንም ለመናገር ማንንም ለመንቀፍ አይደለም። ግን አንዳንድ አባቶች የኢትዮጵያ ኦርቶዶክስ ቤተክርስቲያናችንን ስንዱ እመቤት ይሏታል። የተሰናዳች እመቤት ታውቃላችሁ? እንዲህ አንዲት ባለሙያ የምትባል ሴት ጓዳዋን ጎጆዋን እንዴት ነው ጠንቅቃ የምትጠብቀው? እንደዚህ አይነት እመቤት ናት። በአምልኮዋ የሁላችን እናት የሆነች ሁሉን አስተካክላ ለልጆቿ ያስረከበች። ከዚህ በፊት ተነጋግረናል። ዓለም መጽሐፈ ሄኖክን ባጣበት ሰዓት ተፈልጎ የተገኘው በግዕዝ ቋንቋ ኢትዮጵያ ውስጥ ነው። ዓለም ያጣውን ንብረት ለዓለም የሰጠች፣ ዓለም ያጣውን ሀብት የያዘች ስንዱ እመቤት ናት እና ዓመተ ምሕረቷን የምትሰብከው በአዋጅ ነጋሪው ትምህርት ነው። የዮሐንስን ትምህርት እያስተማረች አዋጁን እያወጀች ለሚመጣው መሲህ የመገለጥ ዘመን ለዘመነ አስተርእዮ ልባችንን እንድናዘጋጅ ታስተምረናል። አሁን ወደዚህ እየቀረብን ነው አይደል? ከ2 እና ከ3 ወራት በኋላ የዮሐንስን ስብከት እንሰብካለን። በጣም የሚደንቀው ዛሬ ጠዋት ስንነጋገር ነበር። በአዲሱ ዓመት አዲሱ ካቴድራላችንን የመመረቅ እቅድ አለ። ይሄ ትልቅ ነገር ነው። ወደ አዲሱ ካቴድራል በአዲሱ ዘመን ስንገባ ግን አንድ ነገር ያስፈልገናል። እኛም መታደስ አለብን። አደራችሁን አሮጌ እንደሆንን ወደ አዲሱ ዘመን ከዚህ ቤት ወጥተን ወደ አዲሱ ካቴድራል እንዳንገባ የእኛም ሕይወት ሊታደስ ይገባዋል። አዲሱን ክርስቶስን ልበሱት ነው የሚለው ሐዋርያው ቅዱስ ጳውሎስ። አሮጌው ሰው ለኃጢአት የተሰጠ ሰው ነው። እኔ ለኃጢአት የተሰጠ ማንነት ካለኝ ከራሴ ልጀምርና ራሴን ለመለወጥ መዘጋጀት አለብኝ። ዝሙት ፈተና የሆነበት ሰው ካለ፣ የሚያንበረክከው ሰው ካለ ይሄ እርም ተወግዶ አሮጌው ማንነት መቆም አለበት። ውሸት፣ ስርቆት፣ ሐሜት፣ የሰውን ስጋ መብላት ሰው በሌለበት አሮጌ ያደረገው ሰው ካለ ይህን አሮጌነት ያስወግድ። ለቆላስያስ ምዕመናን አሮጌውን ማንነት አስወግዱ ሲል ቅዱስ ጳውሎስ በውስጣቸው ያለውን የጣዖት አምልኮን፣ የመዳራትን፣ የርክሰትን፣ የአመንዝራነትን ኃጢአት ይዘረዝር ነበር። እነዚህን ሁሉ አስወግዱ፣ አዲሱንም ሰው ልበሱ ይላቸው ነበር። ስለዚህ ክርስቲያኖች ራሳችንን በንስሐ እየመረመርን እስቲ እስከ አዲሱ ዓመት እስቲ እቅድ አድርጉ። የመጽሐፍ ቅዱስ ጥናት መግቢያው ላይ ተናግሬዋለሁ።
ብዙ ጥቅሶች እንድናውቅና እኛን ጥቅስ ጠቃሽ ማድረግ አይደለም ዓላማው፣ እኛን ወደ ሕይወት ማድረስ ነው ዓላማው። እና አደራችሁን እስከ ዛሬ ከቅዱስ ቁርባን የራቀ ሕይወት ካላችሁ እስቲ የአዲሱ ዓመት እቅዳችሁ ጊዜ አላችሁ፣ ይበቃል። ንስሐ እስከገባችሁ ድረስ ካህናቱ ንስሐችሁን ተቀብለው በፍቅር ወደ እግዚአብሔር ያቀርቧችኋል። እስቲ የአዲሱ ዘመን እቅዳችሁ ቅዱስ ቁርባንን በመቀበል አዲስ ሰው ለመሆን፣ ካቴድራሉ ሲመረቅ አዲስ ልብስ ለመልበስ፣ ልብስ ስላችሁ ሞል ሂዳችሁ የምትገዙትን አይደለም፣ ለሱ ምንም ችግር የለብንም። አዲሱን ሰው ክርስቶስን ልበሱት እንዲህ ነው የተባለ። አምላካችን ለዚህ ክብር ሁላችንን ያብቃን። በተመሳሳይ መልኩ ኢሳይያስ ስለ አዋጅ ነጋሪው እንደተናገረ ሚልክያስ የተባለው ነቢይ ደግሞ ምን ይላል? ቀጥሎ ያለው ጥቅስ ምዕራፍ 3 ቁጥር 1 ላይ እነሆ መልእክተኛዬን እልካለሁ። ይህ የጌታ መልእክተኛ አሁንም ዮሐንስ ነው። በፊቱ መንገድን ያስተካክላል። እናንተም የምትፈልጉት ጌታ በድንገት ወደ መቅደስ፣ እስቲ አንድ ላይ አንብቡት፣ ደከማችሁብኝ። የምትፈልጉት ጌታ በሉ በድንገት ወደ መቅደሱ ይመጣል። ጌታ በድንገት ወደዚህ መቅደስ ቢመጣ ምን እንላለን? ይምጣ ኧረ ይቆይ አላችሁ እንዴ? እንዴት ልጅ አባት ይምጣ ሲባል ኧረ ይቆይ ይላል? አመፀኛ የሆነ ልጅ ከሆነ ይላል፣ ጥፋቱን የሚያውቅ ልጅ ኧረ ገና ከአባቴ ጋር ልታረቅ። ግን የአባቱን ፈቃድ የሚፈጽም ልጅ ቅድም እንዳልኳችሁ ማራናታ ጌታ ሆይ ና ይላል። ጌታ ይመጣል። የሚመጣውም እኮ በድንገት ነው። የሚመጣበት ቀን ይታወቃል እንዴ? መጽሐፉ ማንም አያውቀውም ነው። ያ ጌታ በድንገት ወደ መቅደሱ ይመጣል። ከዛ በፊት ግን የቃል ኪዳኑ መልእክተኛ ይመጣል። ከጌታ በፊት መልእክተኛው ዮሐንስ ይመጣል። ይሄ እንዴት እንደተፈጸመ የሉቃስ ወንጌል ላይ ምን እናነባለን? የዮሐንስ መልእክተኞች በአንድ ወቅት ወደ ክርስቶስ መጥተው ነበር። ዮሐንስ መቼም አገልግሎቱን ያውቃል። ስለ ክርስቶስ የሰጠውን ምስክርነት እናውቃለን። እያጠመቀ ሕዝቡን ለመሲሁ ለአዳኙ ለክርስቶስ ሲያዘጋጅ መጥተው ምን ብለው ጠየቁት? የነቢያትን ትንቢት የሚያውቁ አይሁድ አንተ መሲሁ ነህን? የምንጠብቀው መሲህ አንተ ነህ? ዮሐንስ ጸጉሩ ረጅም በበረሃ ያደገ ሰው ነው። አንዳንድ ባህታውያንን አይታችኋል? ጸጉራቸውን የሚቆጣጥሩ በቃ ዮሐንስን እንደዛ ሳሉት። ምግቡ ራሱ የበረሃ ምግብ ነው። እናቱ ኤልሳቤጥ እንደወለደችው እንጂ የምናውቀው መጽሐፍ ቅዱስ የሚነግረን በበረሃ እንዳደገ ነው። ማቴዎስ ላይ ተጽፏል። የበረሃን ምግብ እየተመገበ ስለዚህ መሲህ መስሏቸው አንተ መሲሁ ነህን እያሉ ጠየቁት። አይደለሁም። ዮሐንስ በግልጽ ተናገረ። እሺ ማን ነህ? ኤልያስ ነህ እንዴ? ከታላላቆቹ ነቢያት የምንጠብቀው መሲህ አንተ? አይደለሁም። እኔ መንገድ ጠራጊ ነኝ። የእኔ ድርሻ ይሄ ነው። እኔ ላንስ እሱ ከፍ ሊል ይገባል። ዮሐንስ 3 ላይ በተለይ ሙሽራይቱ ቤተ ክርስቲያን ያለችው እሱ ሙሽራ ነው። እኔ ሙሽራው ሚዜ ነኝ፣ አገልጋይ ነኝ። እኔ እሱ ታናሽ ነኝ። እንኳን መሲሁን ልሆን የጫማውን ጠፍር እንኳን ልፈታ አይገባኝም። ደስ አይልም ዮሐንስ ትሕትና? እግዚአብሔር ለትሑታን ምን ይሰጣል ይላል መጽሐፍ ቅዱስ? ጸጋን ይሰጣል። ታዲያ ለዮሐንስ የተሰጠውን ጸጋ ለማን ሰጠ እግዚአብሔር? ጌታ የሰጠለት ምስክርነት እኮ አልቦ ዘየዐብዮ ለዮሐንስ እምትውልደ አንስት፣ ሴቶች ከወለዷቸው ዮሐንስን የሚበልጠው የለም፣ ግን የሚያንሰው ይበልጠዋል። በ6 ወር በስጋ የሚያንሰው ጌታ ግን ይበልጠዋል ነው መልእክቱ። እንዲህ ተነግሮለታል። በጣም ብፁዕ ነው ያደረገው። ጌታን ለማጥመቅ አበቃው እና ዮሐንስ አገልግሎቱን ያውቃል። ግን ጌታን ካጠመቀው በኋላ እሱ ራሱ በተለይ የዮሐንስ ወንጌል ምዕራፍ 1 ላይ እንደመሰከረው እኔ አላውቀውም ነበር፣ ዳሩ ግን ለእስራኤል ይገለጽ ዘንድ ስለዚህ እኔ በውሃ እያጠመቅኩ መጣው። መንፈስ ቅዱስ እንደ ርግብ ሆኖ ሲወርድበት አየው፣ በእርሱ ላይ ተቀመጠ። እኔ አላውቀውም፣ ነገር ግን በውሃ አጠምቅ ዘንድ የላከኝ እርሱ በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ ብሎ እንደገና ስለ ጌታ መስክሯል። ዮሐንስ 1:32 እና 33 ያነበብኩ። ግን ሄሮድስ አሳሰረው። ሄሮድስ ዮሐንስ የሚፈራ ሰባኪ አይደለም። የዘመኑ ሰባኪያን መሪዎች ሲያጠፉ በጽናትና በኃይል ይገስጻሉ ወይም ከመሪዎች በሌሉበት ቦታ ስለ እነሱ ሊናገሩ ይችላሉ። ዮሐንስ ግን በድፍረት እነ ዮሐንስ በእሱ ስም የተሰየመው ዮሐንስ አፈወርቅም በዘመኑ የነበሩ ነገስታትን ድሆችን ሲበድሉ በግልጽ ነበር የሚገስጻቸው። ዮሐንስ ሄሮድስን ይገስጸው ነበር። የወንድሜ የፊልጶስን ሚስት ታገባ ዘንድ ለአንተ አልተፈቀደልም እያለ በግልጽ ገሰጸው። ሄሮድስ ተናዶ አሳሰረ። ስለዚህ ዮሐንስ ውስጥ ጥርጣሬ የገባ ይመስላል። መቼም ሰው ነውና እና እሱም ታስሯል። ይህ የወንጌል አገልግሎት ምን ሆነ ብሎ ያሰበ ይመስላል። ክርስቶስ ሲገለጽ ታምራት ማድረግ ሲጀምር መጀመሪያ መልእክተኞች ላከ። የሉቃስ ወንጌል ምዕራፍ 7 ላይ እንደምናነበው የላካቸው መልእክተኞች ክርስቶስ የሚያደርገውን ተአምራት አዩ። በተለይ ቁጥር 18 ላይ የዮሐንስ ደቀ መዛሙርት ያዩትን ተአምራት ለዮሐንስ ሂደው አወሩ። እንዴ እኔ አዋጅ ነጋሪ ነበርኩኝ፣ ግን ደግሞ ታስሬያለሁ። የሚመጣው መሲህ እሱ እንደሆነ ነው የማውቀው፣ ተአምራትን ያደርጋል ብሎ መልእክተኞችን ላካቸው። እነዚህ መልእክተኞች መጥተው ለክርስቶስ ምንድን ነው ያሉት? የምንጠብቀው መሲህ አንተ ነህን ወይንስ ሌላ እንጠብቅ? የሚመጣው መሲሁ ማለታቸው ነው። የሚመጣው አንተ ነህን ወይስ ሌላ እንጠብቅ? እንዲህ ብሎ የላከው ዮሐንስ የተጠራጠረ በመጠኑ ጥያቄ ውስጥ ያስገባ ይመስላል። ተስፋ ቆረጠ ባንልም ወደ ክርስቶስ ልኮ መሲሁ በእውነት አንተ ነህ አይደለም እንደሆነ ያውቃል። ግን እሱ ስለታሰረ ግራ የገባው ይመስላል። ሰው ነው መቼም። እንኳን እሱ ጴጥሮስ ስንቴ ነው ጌታን የካደው? ስንቴ? 3 ጊዜ። በመንፈስ ቅዱስ ሙሉ ለሙሉ ታሽተው ፍጹማን እስኪሆኑ ድረስ አንዳንድ ድካም ይታይባቸው ነበር ደቀ መዛሙርት። ዮሐንስም ሰው ነውና እዚህ ላይ ተጠራጠረ። ጌታ ለመልእክተኞቹ ሲመልስ ምንድን ነበር ያለው? ሄዳችሁ ያያችሁትንና የሰማችሁትን ለዮሐንስ አውሩለት። መሲሁ አንተ ነህን የምንጠብቀው ወይንስ ሌላ ሲለው እኔ ነኝ አይደለሁም አላለም ጌታ። በስራዬ እታወቃለሁ ማለት ነው። ለመልእክተኞቹ ምን አላቸው? ያያችሁትን ንገሩ። ምንድን ነው ያዩት? ዕውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታን ይነሳሉ፣ ለድሆች ወንጌል ይሰበካል። ስለዚህ ይህንን ካደረግኩ የምጠበቀው መሲህ እኔ ነኝ ማለቱ ነው ጌታ። ይህንን ሄደው ለዮሐንስ ነገሩት እና ከዚህ በኋላ ምን ብሏቸው ነበር? ከነቢይም የሚበልጠው ነው መንገድን በፊት የሚጠርግ መልእክተኛን በፊትህ እልካለሁ ተብሎ የተጻፈለት ይህ ነው። መድኃኒታችን ኢየሱስ ክርስቶስ ለዮሐንስ መልእክተኞች እንደዚህ አይነቱን መልስ ከመለሰላቸው በኋላ አሁን የዮሐንስ መልእክተኞች ከሄዱ በኋላ ስለ ዮሐንስ ለሕዝቡ ነገራቸው። በነቢዩ በሚልክያስ የተነገረለት እነሆ መንገድን በፊቴ የሚጠርግ መልእክተኛዬን እልካለሁ፣ እነሆ የቃል ኪዳን መልእክተኛ ይመጣል የተባለለት መልእክተኛ ይህ ነው። ግልጽ ነው። ለዮሐንስ መልእክተኞች ተገቢውን መልስ ጌታ ሰጠ። ከዛ ለሕዝቡ መልእክተኛ የተባለው ዮሐንስ ይሄ ነው፣ አሁን ለጊዜው ታስሯል፣ መልእክተኞችን ልኳል ብሎ ስለ ዮሐንስ በሚልክያስ የተነገረው ትንቢት በእርሱ መፈጸሙን ገለጸላቸው ማለት ነው። ሌላው እዚሁ ሚልክያስ ላይ ወደሚቀጥለው ጥቅስ እንሄዳለን። ምዕራፍ 4 ቁጥር 5 ላይ ደግሞ ዮሐንስ በሌላ መልኩ ኤልያስ ተብሎ ተጠርቷል። በኤልያስ ስም ተጠርቷል። ሕይወቱ አገልግሎቱ እንደ ኤልያስ ነው። ኤልያስ ባህታዊ ነበር።
ዮሐንስ ባህታዊ ብዙ የሚያመሳስላቸው ነገር ኤልያስ በምድረ በዳ እንደኖረ እናውቃለን። በሰራፕታ ኮረብታ በተለይ ከኤልዛቤል ሸሽቶ ብዙም እንደተቅበዘበዘ ዮሐንስም ኑሮ በምድረ በዳ እና ሚልክያስ ምዕራፍ 3 ላይ መልእክተኛዬ ብሎ ስለ ዮሐንስ እንደተናገረው ሁሉ አሁን ደግሞ እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩ ኤልያስን እልክላችኋለሁ። ያ ኤልያስ የአባቶችን ልብ ወደ ልጆች፣ የልጆችን ልብ ደግሞ ወደ አባቶች ይመልሳል። በጣም የሚደንቀው ይሄ ቃል በቀጥታ በዮሐንስ እንደተፈጸመ የምናውቀው አሁንም የሉቃስ ወንጌል ላይ እንዳነበብነው የማቴዎስ ወንጌል ላይ ጌታ ስለ ዮሐንስ ምስክርነትን ሲሰጥ ምን አለ? እነሆ መንገድን በፊት የሚጠርግ መልእክተኛ በፊት